ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ አጫጭር ሀገርኛ መረጃዎች በፍጥነት ዩቲዩብ ላይ ሲጫኑ ቀድመው ለእናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በርከት ያሉ መረጃዎችን በየሰዓታቱ ልዩነት እንድታገኙ ጋበዝኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የፌዴራል መንግስቱ የጸጥታ የጋራ ግብረ ኃይል አስቸኳይ ማስጠንቀቂያ ያዘለ መግለጫ አውጥቷል። ይህ ጥብቅ ማስጠንቀቂያን የያዘውን የጸጥታ ግብረ ኃይሉን መግለጫ የማስደምጣችሁ ይሆናል። በሌላ በኩል በትግራይ ክልል በተለይም በመቀሌና በተለያዩ ከተሞች በጦር መሳሪያ የታገዘ ጥቃት እየተፈጸመ ስለመሆኑ ነዋሪዎች መግለጻቸው ተዘግቧል። ይህንን በተመለከተ ሰፋ ያለ ዘገባ የማስደምጣችሁ ይሆናል። በሌላ በኩል መንግስት ለትምህርት ቤቶች አስቸኳይ ማሳሰቢያ ሰጥቷል። በዚህ ማሳሰቢያውም የቀጣዩ የትምህርት ዘመንን ክፍያ፣ ወርሃዊ ክፍያና መመዝገቢያን በተመለከተ የሰጠውን ማሳሰቢያን የማስደምጣችሁ ነው የሚሆነው። ክቡራን አድማጮች፣ ወደ ግብጽም ተጉዘን ከወደ ግብጽ የተሰማውን መረጃም እንዲሁ የምታደምጡ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የክልልነት ጥያቄዎችን የአመፅና የሁከት መነሻ ለማድረግ በሚሞክሩ ማናቸውም አካላት ላይ እርምጃ እንደሚወስድ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስጠነቀቀ። የክልልነት ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ ማናቸውም አካላት ላይ እርምጃ እንደሚወስድ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ያስጠነቀቀ ሲሆን፣ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው መንግስት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተለያዩ ጊዜያት የሚነሱ የክልልነት ጥያቄዎች በሀገሪቱ ሕግና በሰላማዊ መንገድ ለመፍታት እየተሰራ ነው ብሏል። ነገር ግን ይላል መግለጫው፣ ነገር ግን አንዳንድ አካላት ይህንን ሂደት በሚቃረን መንገድ ህጋዊ ጥያቄዎችን ሽፋን በማድረግ ሁከትና ብጥብጥ ለመፍጠር በህቡዕ ዝግጅት ማድረጋቸውን የጋራ ግብረ ኃይሉ ባደረገው ክትትል ስለደረሰበት ተገቢው እርምጃ ይወሰዳል ብሏል። የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት በስሩ የሚገኙ ዞኖችንና በአዲስ መልክ ለማዋቀር እንቅስቃሴ እያደረገ እንደሚገኝ የጋራ ግብረ ኃይሉ በመግለጫው አመልክቷል። የጌዲዮ ዞንም በአዲስ መልክ ከሚዋቀሩ ዞኖች አንዱ መሆኑን ገልጾ የህብረተሰቡን ተሳትፎ በተጨባጭ ለማረጋገጥ ይቻል ዘንድ ሰሞኑን የማወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረበት መሆኑን ጠቁመዋል። ይሁንና የጌዲዮ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በተጨባጭ መረጃዎች ማረጋገጡ ነው የተገለጸው። በህቡዕ የተደራጁትን አካላት የጥፋት እቅዶቻቸውን ለማሳካት ሐሰተኛ የማህበራዊ ትስስር ገጾችን በመክፈት የተዛቡና የፈጠራ መረጃዎችን እያሰራጩ መሆኑን ያመለከተው የጋራ ግብረ ኃይሉ መግለጫ ማህበረሰቡንም በተሳሳቱ መረጃዎች ለማደናገር እየተሞከረ መሆኑን ጠቁሟል። እነዚህ አካላት ያደራጇቸውን ግለሰቦችና ቡድኖች ቤት ለቤት ጭምር እየቀሰቀሱ ቅስቀሳም እያደረጉ እንደሆነ ይህም በደህንነትና በጸጥታ አካላት እንደተደረሰበት አመልክቷል። የጋራ ግብረ ኃይሉ ለዚሁ እኩይ ዓላማ የተደራጁና የተሰለፉ ግለሰቦችና ቡድኖች በደህንነትና በጸጥታ መዋቅሩ አማካይነት ለይቶ ክትትል እያደረገባቸው ነው ያለ ሲሆን መግለጫው አክሎም ከጥፋት ተልዕኳቸው እንዲቆጠቡ በጥብቅ አሳስባለሁ ብሏል። ቃል በቃል ይህንን ተላልፈው በሚገኙ ላይም ተገቢ ህጋዊ እርምጃ እወስዳለሁ ሲል አስጠንቅቋል። አብዛኛው የዞኑ ማህበረሰብ የጥፋት ተልዕኮ ያነገቡ አካላት ህቡዕ እንቅስቃሴ ተገቢ አለመሆኑን በማመን ለጸጥታና ደህንነት አካላት ጥቆማ በመስጠት የሁከትና ብጥብጥ ተልዕኮ እንዲከሽፍ አስተዋጽኦ እያደረገ መሆኑን በመግለጫው ያስታወቀው የጋራ ግብረ ኃይሉ በቀጣይም ከእንደዚህ አይነት የጥፋት ሴራ ራሱን በማቀብ አጠራጣሪ ሁኔታዎችን ሲመለከት ለመንግስት አካላት በአስቸኳይ መረጃ በመስጠት የአካባቢውን ሰላም ለማረጋገጥ የበኩሉን ሚና እንዲወጣ የጋራ ግብረ ኃይሉ ባወጣው መግለጫ ጠይቋል።
በሌላ ዜና በትግራይ ክልል ከባድና አደገኛ ወንጀሎች እየተበራከቱ መሆናቸውንና ነዋሪዎችም በጦር መሳሪያ በታገዙ ዘራፊዎች እየተገደሉ መሆናቸውን የአሜሪካ ድምጽ ራዲዮ ከትግራይ ያገኘውን መረጃ ዘገበ። በትግራይ ክልል ከተሞች በተለይም በመቀሌ ከተማ ዝርፊያና ቅሚያ በሰፊው እየተፈጸመ የሚገኝ ወንጀል መሆኑንና በአንዳንድ አካባቢዎችም ማንኛውም ሰው ማለፍ እንደማይችል ጭምር የከተማዋ ነዋሪዎች እንደነገሩት የዘገበው ቪኦኤ አፈና፣ ገንዘብ ቅሚያ እንዲሁም ቤት ዘረፋና ሰዎችን አንቆ መግደል ወንጀሎች በተደጋጋሚ እየተፈጸሙ በመሆናቸው ነዋሪዎች እንደ ልብ ከቦታ ቦታ መንቀሳቀስ አለመቻላቸውን ጠቅሰው በሁኔታው ነዋሪዎች በእጅጉ እየተንገላቱ መሆኑን አመልክተዋል። የህወሓት ቡድን እነዚህ በከተማዋ ተንሰራፍተዋል ያላቸውን ወንጀሎችን ለማስቆም በርካታ ቁጥር ያላቸው ፖሊሶችን አሰልጥኜ አሰማርቻለሁ በማለት የገለጸ ሲሆን የዘራፊዎቹ ቁጥር በአንጻሩ በከፍተኛ ቁጥር እየተበራከተ በመሆኑና ራሱ የህወሓት ቡድንም በዚሁ ሴራ ውስጥ የተጠላለፈ በመሆኑ ስልጠናውን ወሰድን ብለው በስራ የተሰማሩ ፖሊስ የሆኑ ግለሰቦችም ቢሆኑም ክፍያ የማይሰጣቸው በመሆኑና በክልሉ ያለው ኢኮኖሚያዊ ቀውስም እጅግ በመባባሱ በወንጀል መከላከሉ ስራ ላይ በአግባቡ እንዳይሰማሩ እንዳደረጋቸው የጠቆሙት ነዋሪዎቹ በዚህም ምክንያት ወንጀሉን መቀነስ አለመቻሉና በትግራይ ክልል ታስረው የነበሩ እስረኞችም ጭምር ሙሉ በሙሉ እንዲለቀቁ መደረጋቸው ዘረፋውን ለማባባስ የከፋ ለማድረግ ምክንያት መሆኑን አስረድተዋል። በትግራይ ክልል ከተሞችም ቀደም ሲል በምሽት እነዚህ ወንጀሎች ይፈጸሙና ለመንቀሳቀስ አዳጋች የነበረ ቢሆንም አሁን ላይ ግን ወንጀሉ በተበራከተና ህገወጥነቱም መስፋፋቱ ዝርፊያው በቀን በጠራራ ፀሐይ ጭምር እንደሚፈጸም ይህም በክልሉ ያለውን አስቸጋሪ ሁኔታ ይበልጥ እንዳባባሰው መረዳቱን የዘገበው የአሜሪካ ድምጽ ራዲዮ ዝርፊያዎቹ በጦር መሳሪያ ጭምር የታጀቡ መሆናቸውን በመጥቀስ ስለ ጉዳዩ ምላሽ እንዲሰጡት ህወሓት በቦታው ላይ ያስቀመጣቸው የትግራይ ክልል የጸጥታ ኃላፊ እንደሆኑ ራሳቸውን የሚገልጹትን ግለሰብ ለማናገር ጥረት ቢያደርግም ጊዜ የለኝም የሚል ምላሽ በመስጠታቸው ተጨማሪ መረጃና በተለይም ክልሉን እያስተዳደረ የሚገኘው ህወሓት በዚህ ነዋሪዎችን አደጋ ውስጥ በጣለ ወንጀል ዙሪያ እያደረገ የሚገኘውን እንቅስቃሴ ለመረዳት አለመቻሉን ሬዲዮ ጣቢያው ዘግቦ አድምጠናል። በሌላ ዜና በቀጣዩ የ2015 የትምህርት ዘመን ትምህርት ቤቶች የክፍያ ጭማሪ ማድረግ እንደማይችሉ መንግስት አሳሰበ። መመሪያውን በሚጥሱ ትምህርት ቤቶች ላይ እርምጃ እንደሚወስድ መንግስት ገልጿል። ትምህርት ቤቶች በ2015 የትምህርት ዘመን ከመመሪያው ውጪ ወርሃዊ ክፍያ ጭማሪ ማድረግና ሌሎች የአገልግሎት ክፍያም እንዳይጠይቁ የአዲስ አበባ የትምህርት ስልጠና ጥራት ቁጥጥር ባለስልጣን አሳስቧል። የባለስልጣኑ ምክትል ስራ አስኪያጅ ፍቅርተ አበራ ለሀገር ውስጥ መገናኛ ብዙሃን እንዳሉት ከመመሪያው ውጪ የክፍያ ጭማሪ በሚያደርጉ የግል ትምህርት ቤቶች ላይ እርምጃ ይወሰዳል ብለዋል። መመሪያውም በ2014 ዓመተ ምህረት ጭማሪ ያደረጉ የግል ትምህርት ቤቶች በ2015 ዓመተ ምህረት የትምህርት ዘመን ምንም አይነት ጭማሪ እንዳያደርጉ ያዛል ተብሏል። ነገር ግን መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ የመገናኛ ዘዴዎች ጭማሪ እንደሚያደርጉ ለወላጆች መልእክት እያስተላለፉ መሆኑን ደርሼበታለሁ ያለው ባለስልጣኑ መመሪያውን በሚጥሱ ትምህርት ቤቶች ላይ ፈቃድ የመሰረዝና በሕግ የማስጠየቅ ጭምር እርምጃዎችን እንደሚወስድ ከወዲሁ አሳስቧል። በከተማው 1590 የግል ትምህርት ቤቶች ያሉ ሲሆን በ2014 የትምህርት ዘመን 1077 የሚሆኑ ትምህርት ቤቶች ወርሃዊ የክፍያ ጭማሪ ማድረጋቸውን አስታውሰዋል። ቀሪዎቹ ትምህርት ቤቶችም የሚያቀርቡትን ፕሮፖዛልና ከወላጅ ጋር የሚያደርጉትን መግባባት ጭማሪ ማድረግ እንደሚችሉ መመሪያው ያዛል። ነገር ግን መመሪያው ጭማሪ ማድረግ በማይፈቅድላቸው ትምህርት ቤቶች ጭማሪ በመጠየቅና ሌሎች ደግሞ የተጋነነ ክፍያን አስቀድሞ ለወላጆች በማሳወቅ ላይ መሆናቸውን ተደርሶበታል ብለዋል። ማንኛውም ትምህርት ቤቶች ከመደበኛ የአገልግሎት ክፍያ ውጪ በአይነትም ሆነ በገንዘብ ክፍያ መጠየቅ ፈጽሞ እንደማይችሉ ምክትል ስራ አስኪያጇ አበክረው አሳስበዋል። በአሁኑ ወቅትም በመዲናዋ ዓለም አቀፍ ትምህርት ቤቶች ሳይጨምር በወር እስከ 15,000 ብር ክፍያ የሚጠይቁ ትምህርት ቤቶች መበራከታቸውም ተጠቁሟል። ይህ የተጋነነ የትምህርት ቤት ክፍያ የህብረተሰቡን የመክፈል አቅም እየተፈታተነ በመሆኑ መንግስት የተለያዩ እርምጃዎችን እየወሰደ እንደሚገኝ ጠቁመዋል። ባለፈው ዓመት ወላጆች ባልተስማሙበትና ከባለስልጣኑ እውቅና ውጪ የተጋነነ ጭማሪ ያደረጉ ትምህርት ቤቶች ላይ ጭማሪውን ለወላጆች ከመመለስ ባሻገር እርምጃ የተወሰደባቸው እንዳሉም አብራርተዋል። ወላጆች እነዚህን ትምህርት ቤቶችን በማጋለጥና የመማር ማስተማር ስርዓቱን በአግባቡ እንዲመራ የሚያደርጉበትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ይህ በእንዲህ እንዳለ የህብረተሰቡን ኢኮኖሚያዊ ጫና ከግምት ውስጥ በማስገባት አንዳንድ ትምህርት ቤቶች ላለፉት 3ና 4 ዓመታት ምክንያት ምንም አይነት ጭማሪ ባለማድረጋቸው ምክንያት ስራ አስኪያጇ ምስጋና አቅርበዋል። በአዲስ አበባ የግል ትምህርት ቤቶች 400,000 የሚጠጉ ተማሪዎችን የሚያስተናግዱ ሲሆን በከተማው የተማሪ ሽፋን 43% የሚይዝ መሆኑን መረጃዎች እንደሚያመላክቱ ተገልጿል። በመጨረሻም ግብጽ በማሊ የጀመረችውን የሰላም ማስከበር ስራ ማቋረጧን ገለጸች። የተባበሩት መንግስታት ድርጅት በምዕራብ አፍሪካዊቷ ሀገር ማሊ እየሰፋ የመጣውን የጽንፈኞች ጥቃት ለማስቆም በሚል የግብፅን ወታደሮች ጨምሮ ከተለያዩ ሀገራት የተውጣጣ ሰላም አስከባሪ ጦር አሰማርቷል። የዚህ ሰላም ማስከበር አካል የሆነችው ግብፅም በማሊ የተሰማራው ጦሯ ተልእኮን እንዲያቆም ማድረጓን ሮይተርስ የዜና ወኪል ዛሬ ከሰዓታት በፊት ዘግቧል። የግብጽ ጦር ከአንድ ወር በፊት በማሊ መዲና ባማኮ በስራ ላይ እያሉ በተፈጸመባቸው ጥቃት ሁለት ወታደሮቿ የተገደሉ ሲሆን ሀገሪቱ ክስተቱን ተከትሎ ጦሯ ማሊን ለቆ ወደ ካይሮ እንዲመለስ አስገድዶታል ተብሏል። ሰላም ለማስከበር የሄዱ የግብጽ ወታደሮችም ሰላም እናስከብራለን ባሉት ምድር እየተገደሉ መሆኑ ያሰጋቸው የግብጹ ፕሬዝደንት አብዱልፈታህ አልሲሲ ሰራዊቱ ተልእኮን አቋርጦ ወደ ሀገሩ እንዲመለስ አዘዋል። ባለፉት ዓመታት ሁለት ጊዜ መፈንቅለ መንግስት የተፈጸመባት ማሊ በተባበሩት መንግስታት ድርጅት ስር ከበርካታ ሀገራት የተውጣጣ ከፍተኛ ቁጥር ያለው ሰላም አስከባሪ ጦር ቢሰፍርም ጥቃት ግን አሁንም እንደቀጠለ መሆኑ ተዘግቧል። በስልጣን ላይ ያለው የማሊ ወታደራዊ መንግስት ለእነዚህ ሰላም አስከባሪዎች መልካም አመለካከት የለውም በሚል ትችቶች እየቀረቡበት ሲሆን በኮሎኔል አሲሚ ጎይታ የሚመራው የማሊ ወታደራዊ መንግስትም በሰላም ማስከበር ስም የማሊ ሉዓላዊነት እየጣሱ ነው ሲሉ ተናግረዋል። ይህ ወታደራዊ መንግስትም ሽብርተኝነትን ለመከላከል በሚል በማሊ የሰፈረው የፈረንሳይ ጦር ሀገሯን ለቆ እንዲወጣ ያደረገ ሲሆን ፈረንሳይም በዚህ ውሳኔ መበሳጨቷን በተደጋጋሚ ከመናገር አልቦዘነችም። ማሊ ከአንድ ሳምንት በፊት 49 የኮትዲቯር ወታደሮች መፈንቅለ መንግስት ለመፈጸም ሲሞክሩ በቁጥጥር ስር ማዋሏ ይታወቃል። የኮትዲቯር መንግስት በበኩሉ የታሰሩ 49 ወታደሮቹም በተባበሩት መንግስታት ድርጅት ስር ለሰላም ማስከበር ተልእኮ በሚል ሽፋን ወደ ማሊ ያቀኑ በመሆኑ በአስቸኳይ ከእስር እንዲለቀቁልኝ እጠይቃለሁ ሲል መጠየቁ ተዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።